ዛሬ እስቲ አንድ ጥያቄ ልጠይቃችሁ። ለምን ይመስላችኋል መንፈስ ቅዱስ በእኛ ላይ የሚመጣው? ለምን ይመስላችኋል መንፈስ ቅዱስ በእኛ ውስጥ የሚኖረው? መንፈስ ቅዱስ በእኛ ላይ የሚመጣው፣ በእኛ ውስጥ የሚኖረው፣ ስንጸልይ በተለያየ አይነት መንገድ በእኛ ላይ የሚመጣው፣ የሚያነቃቃን፣ የሚነካን፣ just እኛን ለማርገፍገፍ፣ እኛን ጥሎ እንትን ለማድረግ፣ ጂምናስቲክ ለማሰራት አይደለም። መንፈስ ቅዱስ እንደዛ አይነት ዓላማ ይዞ አይደለም በእኛ ሕይወት ውስጥ የሚመጣው። እስቲ ዛሬ ወደ ኋላ መለስ ብላችሁ አንድ ነገር እንድታስቡ ልርዳችሁ። በመንፈስ ቅዱስ የተነካችሁባቸውን ጊዜያቶችን ሁሉ አስቧቸው። በእናንተ ላይ መጥቶ በቃ ራሳችሁን መቆጣጠር አቅቷችሁ የወደቃችሁበትን፣ በተለያየ አይነት መንገድ express ያደረጋችሁበትን ያንን ጊዜያቶች እስቲ አስቡልኝ። ያንን ከሆናችሁ በኋላ በሕይወታችሁ ላይ ምን ውጤት መጣ? በሕይወታችሁ ላይ ምን ተቀየረ? እንደዚህ ብዬ የምጠይቃችሁ ስለ የሆነ እንትን በሮች ተከፈቱልኝ፣ የሆነ material አገኘው፣ የሆነ ነገር ሆነልኝ የሚለውን አልፈልግም። እሱን ላወራ አይደለም የመጣሁትኝ። በእናንተ personality ላይ፣ በህይወታችሁ ላይ ምን ለውጥ መጣ? መጽሐፍ ቅዱስ ሲናገር በሮሜ መጽሐፍ ምዕራፍ 8 ቁጥር 29 ላይ እንደዚህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። አያችሁ፣ መንፈስ ቅዱስ በእኔና በእናንተ ላይ የሚመጣው የሚነካን ስንጸልይ ይሁን፣ በሆነ ፕሮግራም ላይ ሄደን ይሁን፣ በየትኛውም አጋጣሚ መንፈስ ቅዱስ በእኛ ሕይወት ላይ የሚመጣው እኔና እናንተን ወደ ኢየሱስ መልክ እንድናድግ፣ ያንን መልክ እንድንመስል ሊቀይረን ሊለውጠን ነው። ከኛ ሕይወት ላይ የማያስፈልግ ነገሮችን ሁሉ ሊቆርጥ፣ አብ ያልተከላቸውን ተክሎች ሁሉ ሊነቅል፣ ከኛ ሕይወት ውስጥ እግዚአብሔርን የማይመስለውን ማንነታችንን shape ኣችንን ሊያስተካክል፣ shapeless የሆነውን ማንነታችንን shape ሊሰጥ፣ ውበት ሊሰጥ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ሰማያት በመንፈሱ ምንን አገኙ ይላል? ውበትን አገኙ ይላል። አያችሁ፣ መንፈስ ቅዱስ ውበት ሰጪ ነው። ውበት ለሌለው ነገር ምን የሚሰጥ ነው? ውበትን የሚሰጥ ነው። ስለዚህ really መንፈስ ቅዱስ በእናንተ ሕይወት ውስጥ ከመጣ፣ really በመንፈስ ቅዱስ ከተነካችሁ ውበት ይሰጣችኋል። Shapeless የሆነ ማንነታችሁን ቀይሮ shape እንዲኖረው ያደርገዋል። ውበት ያጣችሁበትን ነገር ለውጦ ውበት እንዲኖራችሁ ያንን የልጁን መልክ እንድትመስሉ ይሰራችኋል። ይሄ በሕይወታችሁ ካልሆነ አንድ ነገር እርግጠኛ ሆኜ ልንገራችሁ፣ በመንፈስ ቅዱስ አልተነካችሁም። መንፈስ ቅዱስ መጥቶ አልነካችሁም። መንፈስ ቅዱስ በእናንተ ላይ አልወረደም። ምክንያቱም መጽሐፍ ቅዱስ ላይ ሄዳችሁ መንፈስ ቅዱስ ሲወርድባቸው በብሉይ ኪዳን በአዲስ ኪዳንም መንፈስ ቅዱስ መጣ ማለት በአንድ ሰው ላይ ሕይወቱን ቀየረው ማለት ነው። መጽሐፍ ሲናገር በብሉይ ኪዳን ላይ እንኳን ሄዳችሁ ስታነቡ መንፈስ ገባብኝ ይላል። በእግሮቼ ምን አለኝ? አቆመኝ ይላል።
ደቀ መዛሙርቱ ተሰብስበው ሳሉ መንፈስ ቅዱስ ወረደባቸው። ፈሪ የነበረው ፒተር ተለወጠ፣ ማንነቱ ተቀየረ። ሁሉም ተለወጡ። መጀመሪያ የነበራቸውን ማንነት ይዘው አልቀጠሉም፣ ተቀየሩ። ጳውሎስ በሳኦል ሆኖ በደማስቆ መንገድ ላይ ኢየሱስን በብርሃን ሲገናኘው ጳውሎስ መቆም አቃተው፣ ወደቀ። ሲነሳ ሳኦል የነበረው ሲወድቅ ሲነሳ ጳውሎስ ሆኖ ተነሳ። ሲወድቅ አሳዳጅ የነበረው ጳውሎስ ሲነሳ ተሳዳጅ ሆነ። ሲወድቅ ክርስቲያኖችን ገዳይ የነበረው ጳውሎስ ሲነሳ ክርስቲያን ሆነ። አያችሁ፣ real መንፈስ ቅዱስ በእናንተ ህይወት ላይ ከመጣ እንደ ሌላ ሰው አድርጎ ይቀይራችኋል። ያንን መልክ እንድትመስሉ ያደርጋችኋል። ካለበለዚያ ግን ያንን ካልሆናችሁ፣ ያ ነገር በህይወታችሁ ካልመጣ፣ shapeless የሆነው ማንነታችሁ shape ካልያዘ፣ ውበት ካላገኛችሁ መንፈስ ቅዱስ አልነካችሁም። መንፈስ ቅዱስም በእናንተ ላይ አልመጣም። ስሜታችሁ፣ አያችሁ፣ ስሜታችሁ ያንን ነገር እንድትፈጥሩ ያደርጋችኋል። ስለዚህ ተነክታችሁ የወደቃችሁት፣ ተንቀጥቅጣችሁ ምናምን ብላችሁ ሃሌሉያም ብላችሁ ምንም ብላችሁ የወደቃችሁት በ emotion ኣችሁ ነው እንጂ መንፈስ ቅዱስ ነክቷችሁ አይደለም። ስለዚህ ልብ ብላችሁ ስሙኝ። ዛሬ በስሜት የምናደርገውን ነገር እናስብ። ስሜት በህይወታችን ላይ ምንም ለውጥ ይዞ አይመጣም። በመንፈስ ቅዱስ ግን የሚሆነው ነገር ግን በህይወታችን ላይ ታላቅ ለውጥ ይዞ ይመጣል። መንፈስ ቅዱስ በእኛ ላይ ሲመጣ ኃጢአትን እንድንክድ፣ እምቢ እንድንል ያደርገናል። በሆነ ኃጢአት ውስጥ በቃ struggle እያደረጋችሁ፣ የሆነ ኃጢአትን እየተለማመዳችሁ፣ እንትን እያደረጋችሁ ካላችሁ መንፈስ ቅዱስ በእናንተ ላይ ሲወርድ ያንን ኃጢአት እምቢ የምትሉበትን ጸጋ ይሰጣችኋል። ዓለማዊ ምኞትና ኃጢአትን የሚያስክድ የእግዚአብሔር ጸጋ ተገልጧል ይላል። አያችሁ፣ ያ ጸጋ በእናንተ ላይ ይመጣል፣ እንደ ሌላ ሰው አድርጎ ይቀይራችኋል። ኃጢአተኝነትን፣ ዓለማዊነትን እምቢ ትላላችሁ፣ no ትላላችሁ። የከበረውን ከተዋረደው መለየት ትጀምራላችሁ። አይኖቻችሁን ይከፍትላችኋል። ያ እየጣፈጣችሁ ታደርጉት የነበረው ኃጢአት ልክ መንፈስ በእናንተ ላይ መጥቶ ከነካችሁ በኋላ ይረክስባችኋል። የት ምን አይነት እርካሽ ነገር ውስጥ ነበርኩ ብላችሁ እንድታስቡ ያደርጋችኋል። ግን መንፈስ ካልነካችሁ፣ በመንፈስ ተነካው ብላችሁ shake አድርጋችሁ ምንም ብላችሁ ብቻ በፈለጋችሁት መንገድ express አድርጋችሁ ወድቃችሁም አልቅሳችሁም ቢሆን ከተነሳችሁ በኋላ ያንን ኃጢአት፣ ያንን ዓለማዊነት፣ ያንን መንገድ የምትሄዱ እየቀጠላችሁት ከሆነ እመኑኝ መንፈስ ቅዱስ አልነካችሁም። ምክንያቱም መንፈስ ቅዱስ እኮ he is ቅዱስ ነው፣ holy ነው፣ ቅዱስ ቅዱስ ነው። በእናንተ ላይ ሲመጣ፣ በእኛ ላይ ሲወርድ ቅድስናውን ነው share የምናደርገው። አያችሁ፣ ይቀድሰናል፣ sanctify ያደርገናል። ቅድስናውን ነው የሚሰጠን፣ የሚያጋራን። ስለዚህ ዛሬ encourage ላርጋችሁ፣ በመንፈስ ቅዱስ በትክክለኛ ከስሜት በወጣ፣ ስሜታዊ ባልሆነ በትክክለኛው በእግዚአብሔር መንፈስ ተነኩ። ያ ከነካችሁ ይለውጣችኋል። ያ እንዲሆን ልባችሁን ክፈቱ፣ recognize አርጉት። መንፈስ ቅዱስ recognize አረጋለሁ በሉት። በየትኛውም ሁኔታ ውስጥ ያላችሁ ልትሆኑ ትችላላችሁ። በክርስቶስ ኢየሱስ አምናችሁ ግን በተለያየ ነገር struggle እያደረጋችሁ ያላችሁ ዛሬ በሕይወታችሁ መንፈስ ቅዱስን recognize አድርጉት። በእናንተ ውስጥ ነው የሚኖረው። ዛሬ እውቅና ስጡት።
እውቅና ስትሰጡት ያ መንፈስ በእናንተ ውስጥ መስራት ይጀምራል። ይነካችኋል። መነካቱን፣ ሽታውን፣ ጠረኑን sense ማድረግ ትጀምራላችሁ። የዛኔ ህይወታችሁ ይለወጣል። እግዚአብሔር አምላክ ይባርካችሁ። በብዙ ተባረኩልኝ። ወዳችኋለሁ። በዚህ አጭር መልእክት ከተባረካችሁ ለሌሎች share በማድረግ እንድታደርሱልኝ በጌታ ፍቅር ጠይቃለሁ። May God bless you. ሻሎም።